እየፈጸማችሁ የሚል አለ። ግን አማርኛው ይሄ አሁን እነሱ ናቸው አሁን ነው የደረሱበት እንጂ እኛ የምናስተምረው ነው። ቅድም እንዳልኩት ድነትን የመጀመሪያ የጥምቀት ትምህርት ወይ ድነት ካስተማርን በኋላ ወደ ደቀ መዝሙር ትምህርት ስንገባ ይሄንን እናስተምራቸዋለን። ክርስቶስን መምሰል ስለሆነ የመጀመሪያው ትምህርት ላይ በአብዛኛው የሚያተኩረው ምንድን ነው የሚለው ላይ፣ ሁለተኛው session ምንድን ነው? ክርስቶስን መምሰል፣ ደቀ መዝሙር ክርስቶስን ሊመስል ተጠርቷል የሚለውን ስለምናስተምር ይሄንንም ራሱ እናስተምራቸዋለን። Salvation ወይም ደግሞ salvation justification አንድ አይነት እንትን ያለው ነው ትርጉም። Salvation ወይም justification፣ sanctification and glorification የሚለው በደንብ እናስተምረዋለን ማለት ነው። ምንድን ነው ድነናል፣ እየዳንን ነው፣ እንድናለን። ድነናል፣ we are saved completely። ቅድም ሀናም ወገኖችም እንዳሉት ክርስቶስ ኢየሱስን አምነን ስንቀበል እንድናለን። እየዳንን ነው፣ progressive ነው፣ sanctify እንሆናለን ነው እና እንቀደሳለን፣ እንለወጣለን የሚለው ነው። ወደፊት በደንብ አድርገን እናየዋለን። ያኛው ሌላው ሶስተኛው እንድናለን የሚለው ቅድም አስተምረውታል። እንዳውም እሱን አንድ ጥቅስ እንዳውም ባነብ ጥሩ ነው። እንዳውም ይዤዋለሁ። እሱ ምንድን ነው የሚለው? ፊልጵስዩስ 3:21 ላይ እንዳውም ከ20 ጀምሮ ላንብበው። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። ቁጥር 21፣ እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። እግዚአብሔር ስሙ ይባረክ። ይሄ የመጨረሻው ተስፋችን ነው። ሕያው ተስፋችን የሚባለው ይሄ ነው። ይሄንን እየተጠባበቅን ያለነው ነው። ቤዛችን ነው፣ የመጨረሻው ነው ተስፋችን ስለሆነ። አሁን ወደ ዝርዝር ጥቂት ሲሄድ ጊዜም ትንሽ ውሰድ ስላልከኝ ይሄ ድነት ሶስቱ ድነቶች ድነናል፣ እየዳን ነው፣ እንድናለን የሚለው የመንፈስ የነፍስና የስጋ ድነት ብለን ነው የምናስቀምጠው። የመንፈስ ምክንያቱም አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ። እንግዲህ በዚህ ጋር እዚች ጋር ልዩነት ሊኖረን ይችላል፣ የተለያየ ነገር ስላለ መንፈስም ነን የሚሉ ስላሉ good for them መንፈስ ነን ካሉ። ምክንያቱም መንፈስ ነን ካሉ አሁን ክርስቶስ ኢየሱስ በአካሉ ስላረገ ከዛም ጋር ይጋጫሉ፣ ከድነትም ስራ ጋር ይጋጫሉ። እዛ ውስጥ አልገባም። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁንም ስጋችሁንም ጌታችን እርሱ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ። ሁለንተና ይባላል። የሰው ሁለንተና ምንድን ነው? ምንድን ነው? እዚህ ጋር እንደሚናገረው መንፈስ፣ ነፍስ፣ ስጋ የሰው ሁለንተና ተብሎ ይጠራል። ስለዚህ ጌታ በቀራንዮ መስቀል ላይ ዋጋ የከፈለው ለሁለንተናችን ነው፣ ለመንፈሳችን፣ ለነፍሳችን፣ ለስጋችን ማለት ነው። ላሳጥረው፣ ድነናል ስንል ኢየሱስን አምነን ስንቀበል እንድናለን። እዛ ዝርዝር ውስጥ ወገኖቼ ስለገቡ አልገባም። ምንድን ነው ድነት ራሱ define ስናደርገው ምንድን ነው? ከኃጢአት ፍርድ፣ ከኃጢአት ኃይልና ወይም ደግሞ ከኃጢአት ባርነት እንዲሁም ከዲያብሎስ ጭቆና እስራት እንገላገላለን ማለት ነው። አንድ ሰው ዳነ ሲባል እነዚህ ሶስቱን የያዘ ነው። ከኃጢአት ፍርድ ሊመጣ ካለው ከኃጢአት ፍርድ ክርስቶስ ኢየሱስን ሲቀበል፣ ምክንያቱም ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ስለሚል በአንድ ወንጀል ሁለት ጊዜ ቅጣት የለም ወገኖቼ። በአንድ ወንጀል ሁለት ጊዜ፣ እንዲያውም በሕግ ቋንቋ ረሳሁት እንጂ የሆነ ቋንቋ አለው። እንደዛ ከተደረገ የሆነ የሚሰጡት እንትን አለ። በአንድ ወንጀል ሁለት ጊዜ የሰረቀ ሰው አንድ ጊዜ በሰረቀ ተብሎ በዛ በ article በተጻፈው መሰረት ይፈረድበታል። ሁለት ጊዜ አይቻልም። የእኛን በደል ጌታ ኢየሱስ ክርስቶስ ላይ ስለተፈረደ አለቀ፣ በቃ ለውጥ ተደርጓል። የእኛን ኃጢአት እሱን ኃጢአተኛ አይደለም ያደረገው፣ እዛ ላይ ኃጢአት ነው ያደረገው። ኃጢአት ዕብራውያን ላይ እንደሚናገር ከኃጢአት በቀር ነገር ሁሉ የተፈተነ ስለኛ ስለ ድካማችን የማይራራልን ሊቀ ካህን የለንም፣ በሰማይ አለ እንደኛ ሰው የሆነ ሰው የተባለ ብሎ ስለሚል እንግዲህ ከኃጢአት በስተቀር በነገር ሁሉ የተፈተነ ስሙ ይባረክ ሊቀ ካህን አለን እና ኃጢአት ነው ያደረገው ጌታችን ኢየሱስ ክርስቶስ ማለት ነው። ስለዚህ ከኃጢአት ፍርድ ሊመጣ ካለው ከኃጢአት ኃይልና ወይም ባርነት ከዲያብሎስ ጭቆና ሙሉ ለሙሉ አድኖናል። ምስክር አለ ወይ? እኔ ራሴ ምስክር ነኝ ወገኖቼ። በዚህ ላይ ብዙዎቻችን ብንመሰክር ጥሩ። እንዴት አድርጎ ትላንት ያቃተን ነገር እንዴት አድርጎ ከህይወታችን እንደቆረጠው ኃይሉን ማለት ነው ሊመጣ ካለው ፍርድ ከዛ በኋላ አባ አባ ብለን የምንጮህበት የልጁን መንፈስ ሰጠን። ይሄ ብቻ አይደለም፣ ይገርማችኋል። እንደውም አንድ ክፍል ላንብብላችሁ፣ በጣም ትደነቃላችሁ እናንተ።
ድነናል አልዳንም ምናምን እያለን እንጨቃጨቃለን። ምንድነው የሚለው ቆላሲያስ ላይ? ቆላሲያስ ላይ 3 ላይ እንደዚህ ይላል፣ ሞታችኋልና፣ 3:3 ላይ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይልና ቁጥር 4 ቆላስይስ ያዙት። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ሕይወታችሁ የሆነው ምን ሆኗል ነው የሚለው? ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። እንደውም ዮሐንስ ላይ ምን እንደምንመስል አናውቅም፣ እሱ ሲገለጥ እሱን እንደምንመስል እናውቃለን ይላል። ሁለተኛ ቆሮንቶስ 5 ላይ ክርስቶስን ምን እንደሆነ አታውቁም፣ አባባ ሲል ሲያለቅስ ሲተኛ ያያችሁት ዛሬ እንደዛ አታውቁትም በስጋ ብሎ ሁለተኛ ቆሮንቶስ 5 ላይ እንደጻፈው ስለኛም ሲናገር ምን እንደምንመስል፣ ምክንያቱም ሕይወታችን ተሰውሯል በክርስቶስ ኢየሱስ የተሰራ ሕይወት ስለሆነ ማለት ነው። ስለዚህ ከኃጢአት ኃይል፣ ከኃጢአት ፍርድ፣ ከኃጢአት ማለት ከዲያብሎስ እስራት እንድናለን ማለት ነው። ተጠያቂነት የለም። እግዚአብሔር ስሙ ይባረክ። እንዴት እንደ ክርስትና ደስ እንደሚል፣ እንደ ክርስቶስ ድነት ደስ እንደሚል አትጠይቁኝ ወገኖቼ። ከኃጢአት ፍርድ ተጠያቂነት የለም ብያቸዋለሁ። ዕብራውያን 10:17 ላይ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። ኃጢአታቸውና አመፃቸውን ደግሜ አላስብም ይላል። ሮሜ 4:7 ላይ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱ የማይቆጥር፣ እኔ በጣም ደስ የሚለኝ ክፍል ነው ይሄ ክፍል። እንደው mute እንዳደረጋችሁ እልል በሉ። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ብፁዕ ናችሁ ወገኖቼ፣ በዚህ መስመር ላይ ያላችሁ። ከሙታን መካከል ተነስ ብሎ የቀሰቀሰኝ ኃጢአቴን ሁሉ ያስወገደ እሱ ራሱ ነው፣ ብፁዕ ነው ይላል። ካልሰራው ካልታገልኩ ምናምን ይላሉ እንደ ቀላል ነገር። ከኃጢአት ኃይል ልንገራቸው፣ ይሄ ከኃጢአት ፍርድ ነው። ከኃጢአት ኃይል የሚለውን ማስረጃ እየሰጠው ነው። ከኃጢአት ኃይል ወይም ከኃጢአት ባርነት ሮሜ 6:22 አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ በመጨረሻውም የዘላለም ሕይወት ነው ይላል። እግዚአብሔር ስሙ ይባረክ። ከኃጢአት ኃይል ምን ብላችሁ ደግመዋለሁ። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ ያላችሁ መጨረሻውም የዘላለም ሕይወት ነው ይላል። ከኃጢአት አርነት ወጥታችኋል። ባሪያ ነበራችሁ። ኤፌሶን 2ም ከ1 ጀምሮ ብታነቡት እዛ ላይ ታገኙታላችሁ እንደዚህ አይነት ነገር። ሌላው ሶስተኛው እነዚህ ድነትን እያብራራው ነው። ድነት ሶስተኛው ከዲያብሎስ ስልጣን ኤፌሶን 2 ያልኳቸው አሁን በማያምኑት ላይ ክርስቶስን ባልተቀበሉት ላይ እንደሚሰራው በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላለሳችሁ ይላል ኤፌሶን 2 ላይ ከ1 ጀምሮ ተመላለሰ እንዳለ አሁን እንደሚሰራ ብሎ የኃላፊ ጊዜ ነው የሚነግራቸው። እንደዛ ትመላለሱ ነበር ነው የሚለው። እንደውም ተመላለሳችሁ ሳይሆን ትመላለሱ ነበር፣ በነበር ቀረ። እግዚአብሔር ስሙ ይባረክ። የአለቃ ለውጥ አድርገናል። ዲያብሎስን ከላያችን ቆላስይስ ላይ እንደሚናገረው ስልጣን ኃይላት ገፎ disarmed አድርጎ እኛን armed አደረገን። ኤፌሶን 5 ላይ እንደሚናገር 6 ላይ እንደሚናገረው ማለት ነው። ገፈፋቸውና እኛን አስታጠቀን። ለዚህ ነው እዛ ጋር ዕቃ ጦሩን ሁሉ ልበሱ የሚለው። ስለዚህ ከዲያብሎስ ስልጣን ወይም ጭቆና ሙሉ ለሙሉ ድነናል ወይም ነፃ ወጥተናል። ይህን exactly ወደ ልባችሁ ብዙዎቻችሁ መጥቶ ይሆናል። ቆላስይስ 1 ከ13 እስከ 14 እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ስለዚህ የዳነ ሰው ከኃጢአት ፍርድ፣ ከኃጢአት ኃይል፣ አሁን ከሚሰራው ከኃጢአት ኃይል፣ ከዲያብሎስ እስራት ምን ሆኗል? ድኗል ማለት ነው። ከዚህ የተነሳ ኢየሱስ ክርስቶስን ባመንበት ቅጽበት ብንሞት፣ ቅድም ሀኒን ስለጠየቃት ስለማትለቀኝ አስይሽ ስለማትለቀኝ ኢየሱስ ክርስቶስን ባመንበት ቅጽበት ብንሞት ሰተት ብለን ወደ ገነት እንገባለን። ስሙ የተባረከ ይሁን። ሮሜ 10:4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ኤፌሶንን ጠቅሼላችኋለሁ። ቲቶ 3:4-5 ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። አንደኛ ጴጥሮስ 1:23፣ ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናል የሚለውን አንደኛ ቆሮንቶስ ይሄ የእግዚአብሔር ቃል ቃሉ በልብም በአፍም መጥቶልሃል፣ ይሄ የምንሰብከው ወንጌል ነው ካለ በኋላ ያንን እዛ ቦታ ላይ ሰው በልቡ አምኖ ይድናል ማለት ይጸድቃል፣ በአፉ መስክሮ ይድናል የሚለው አንደኛ ጴጥሮስ እንዴት ሰምቶ የሚለውን ሲመልስልን አንደኛ ጴጥሮስ ምዕራፍ 1 23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ስለዚህ ነው አንደኛ ዮሐንስ 3 ላይ ከእግዚአብሔር የተወለደ ኃጢአት ሊያደርግ አይችልም፣ ዘሩ በእርሱ ይኖራልና impossible የሚለው ዘሩ ስላለ፣ ዘር ስለለወጥን እንደዛ ይላል። ወገኖቼ ይሄ ነው ድነታችን፣ ይሄ ነው። በጣም further ወደ ታች መውረድ እና ብዙ ነገር ማየት እንችላለን። ስለዚህ የመንፈስ የነፍስ እና የስጋ ድነት ብየዋለሁ። እሱን ዝም ብዬ randomly ልንገራችሁ። ወዲያውኑ instantly እንድናለን ከጌታ ጋር፣ ወዲያውኑ ማለት ኃጢአታችን ይሰረዛል። ከጌታ ጋር ህብረት እንጀምራለን። አባባ ብለን የምንጮህበት የልጅነት መንፈስ ይሰጠናል። ሮሜ 1:13 ላይ እና እንደሚናገረው በመንፈስ ቅዱስ እንታተማለን። ጌታ ኢየሱስ ክርስቶስን ስንቀበል በሰማያዊ ስፍራ ቅድም እንደሰጠኋችሁ ቆላስይስ ላይ በቀኝ እንሰወራለን፣ ህይወታችን ይሰወራል። ይሄ ይካሄዳል። እሺ እየዳንን ነው የምንለው ዝም ብዬ ጊዜ እንዳልወስድ ምንድን ነው እየዳንን? ይሄ progressive salvation ምንድን ነው? Progressive salvation እንኳን አይለውም። Sanctification ምንድን ነው? እሱ ማለት የነፍስ ድነት ነው። ሮሜ 6ን ስታነቡ በደንብ ሮሜ 6ን በደንብ አድርጋችሁ እስከታች ድረስ አንብቡት። ብልቶቻችሁ ለኃጢአት ባሪያ አድርጋችሁ እንዳቀረባችሁ እንደዚሁ ትቀደሱ ዘንድ ለእግዚአብሔር አቅርቡ ይላል እና ዝም ብሎ neutral ሆኖ መቀመጥ አይቻልም። ወይ የኃጢአት ባርነት ነው ወይ የጽድቅ ባርነት ነው። Okay፣ አንዱን exercise ማድረግ አለብን እና ድሮ የኃጢአት ባርነት ነበር፣ አሁን መስጠት አለብን ለዚህ ለጽድቅ። በጽድቅ መንገድ ደግሞ ቅድም እንዳልኳችሁ በድነት ትምህርት በደንብ ብትን ተደርጎ ይማራል። እነዛን ነገሮች exercise ማድረግ አለብን። የጽሞና ጊዜያችንን ከዜና፣ ከፖለቲካ፣ ከኢትዮጵያ ከሚመጣ ድራማ ይልቅ ቃሉን ማንበብ፣ ጥቅሶችን memorize ማድረግ፣ መዝሙር መስማት፣ devotional time ኣችንን መጠበቅ፣ ከቅዱሳን ጋር ህብረት ማድረግ፣ ለምንሰማው መጠንቀቅ፣ ይሄ transform እያደረገ እየለወጠ ይሄ ነው የ progressive የሆነ ድነት። በቃ እንደዛ ይሄዳል። ከዛ በኋላ ማታ ስንንበረከክ ወዲያውኑ የሚመጡት የድራማ የቀን የዋልንባቸው ሳይሆን ወዲያውኑ የእግዚአብሔር ክብር በቃ ወዲያውኑ ጣጣ የለም። ወዲያውኑ connect ታደርጋላችሁ። ስሙ ይባረክ። እና እነዚህ ነገር አሁን ጥሩ ነው ይሄ ቲክቶክ ላይ እንደዚህ ማሳለፋችን እንዲህ ማጥናታችን፣ ግን ይሄንንም ራሱ እንኳን የእግዚአብሔር ቃል balance እንድናደርገው ይመክረናል። በግላችን ደግሞ የግላችንን ጊዜ እንድንጠብቅ፣ የ family ን ጊዜ እንድንጠብቅ፣ ሌሎች ሌሎችን ነገር። Okay፣ ወደ progressive sanctification ልሂድ። በነፍሳችን ውስጥ እውቀት፣ ነፍሳችን እውቀት፣ ስሜትና
ጌርሳም ሁለተኛ ዙር ላይ ትመጣለህ። ይሄኛውን ጠቅለል እያደረግ
Okay፣ እንዲሁ እንትን ልበለው፣ እንዲሁ እንትን ልበለው።
ይቻላል።
Okay፣ ይሄ progressive የሆነ sanctification የሚባለው የእውቀት ይሄ የነፍስ ድነት ነው። በአጠቃላይ የነፍስ ድነት ነው። ይሄ በሌላ ነገር እናውቀው የነበረ፣ በ night club የምናውቀው የነበረ፣ በዓለም ውስጥ እናውቀው የነበረ ነገር እውቀት አለ። ወዲያው እንደ ዳንን ወዲያውኑ ሰማያዊ ሰማያዊ ነገር አይለንም እና በሂደት ያንን ነገር እየጣልን በአእምሯችን፣ በነፍሳችን ውስጥ፣ በእውቀታችን ውስጥ፣ በስሜታችን፣ እውቀታችን ደግሞ ስሜታችን ደግሞ determine ያደርጋል እውቀታችንን በውስጣችንን ቅድም እንዳልኩት ያንን determine ያንን ስለሚከተል ያንን የነፍስ ድነት ማለት እውቀት፣ ስሜትና ፈቃድን፣ ከዛ እውቀታችን ያንን ስንሞላው ሰማያዊ ነገር ስሜታችንም ወደዛ ነው። በቃ አምልኮ ስሜት የሚያምልኮ ፍቅር ምናምን የሚከተለው ይሄ ነው። ከዛ ደግሞ ፈቃዳችን፣ ከዛ በኋላ እግዚአብሔርን ማገልገል፣ ቅዱሳንን መጎብኘት እና መልካም ስራ ሁሉ ኤፌሶን 2:10 ላይ የተፈጠርንበት ዓላማ እንድንሰራ ፈቃዳችንን እናስገዛለን ማለት ነው። ይሄው ነው፣ ጨርሼዋለሁኝ። በኋላ
Note እየያዝን እንደገና ለእኛም አድርገን ለሚጠይቁንም ሰዎች ደግሞ መመለስ እንድንችል እምነታችንም ደግሞ በጸናው መሰረት ላይ እንደሆነ ሰዎች እንዲያውቁ መስማት በጣም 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 ቆንጆ ነገር ነው። ተባረኩ። ይሄው ጨዋነታችሁ ይቀጥል። አሁን ደግሞ ኢንጂሰስ ወይም ደግሞ ዶክተር ዘሌ ነው። ከዛ ትሩዝ፣ ከዛ ሊያ። ሊያ እንግዲህ ቅድም አንድ ቻቱ ላይ ጽፌላታለሁ መጣሁላችሁ እያለች ነው። የ1000 ሰው ግምት የ50 ሰው ዋስ ናት። ጠብቋት። ሂድ አንተ።
እሺ፣ ትሩዝ ከተዘጋጀህ ቀጥል። አንተ የምትፈልግ ከሆነ አንተ ቀጥዬ መሄድ እችላለሁ እኔ።
ትሩዝ ነው አንተ ነው የምትቀድመው።
ያኔ ነው የምቀድመው። አይ ከፈለገ ብዬ ነው እኔ።
እሺ፣ ችግር የለም። ትሩዝ አለ?
ከተዘጋጀ የለም መሰለኝ። ቃል ቀጥል። እኔ ችግር የለም። ድምፅ ካለ ትነግሩኛላችሁ፣ የሚረብሽ ከሆነ ከጀርባ። እሺ።
የሀያላኖቹ ከሆነ ችግር የለውም።
እሺ አባ እሺ። ጥያቄ ለጌርሳም እያለች ነው። ያዲን ታስተናግዳታለህ ወይስ በኋላ?
አዎ፣ አይ 2-3 ደቂቃ እንስጠው ዘሌዋ።
አስገባት።
Yeah, okay፣ ችግር የለውም።
አስገባትና አስገባትና እንትን ትበል።
የእሷ ጥያቄ ምን መሰለ ጌርሳምዬ፣ የቅድም ከፋፍለ
የሰውነት ክፍሎችን።
እኔ ልውረድላት፣ ቆይ አስገባት።
መግባት አልችልም ብላ ነው።
ነይ Okay፣ እሺ።
Yeah፣ ሶስት ሰው በአንድ ወረደ። እሺ። ያድዬ ከቻለች ነይ፣ አለበለዛ የሰውነት ክፍል ለምን ተከፋፍሎ የሚድነው ብላ ቅድም እንደዛ ያልክ መስሏት ነው። እንደዛ ካልክ አብራራላት።
ነው። አይ ግልጽ ነው። እኔም እንግዲህ የሰው ሁለንተና የሚለውን ከቆሮንቶስ አምጥቻለሁ። ከአንደኛ ቆሮንቶስ 5 ነፍስ፣ መንፈስ፣ ስጋ ብዬ አምጥቻለሁ። ያዲ ብዙ ጊዜ እኔ በምሰጠው ሀሳብ ጥያቄ ይኖራታል። ብትገባና ብንወያይ ጥሩ ነው እና እንደዛ አንድ ሁለት ሶስት አንድ ሁለት ሶስቴ በ comment ም በፊት ለፊትም always question ስለምታደርግ ትግባ እስኪ።
አይ ጌሳምዬ Yeah፣ ጌሳምዬ፣ በሁለት ነገር፣ አንደኛ እኛ ስንናገር ለምንናገረው ሀሳብ እየሸጥን ስለሆነ እኔ ስገዛ ተከራክሬ የሚያዋጣኝን ነው የምገዛው። አንድ እሱ፣ ሁለተኛ ቀላል ቀላል እህታችን አይደለችም፣ ከባድ ናትና ግን ቅን በጣም በጨዋነት ከመስማቷ ነው። ማንኛችንም ነው እንደዛ የምታደርገውና
Okay፣ አስገባታ። አሁን እኮ የሰውነት ክፍል ያለችው ስላልገባኝ በግልጽ
ስለማትችል ነው።
ስማትና
ስለማቷም ይሆናል። አሁን እሷ ስራ ላይ ናት። አሁን በዚህ ሰዓት ብዙ ጊዜ ስራ ናት እሷ።
Okay፣
ለመረዳት ነው ጥያቄ ነው እንጂ ሌላ ነገር አይደለም።
ነው የሰውነት ክፍል እኔ እኮ እግር፣ እጅ ምናምን አይን እያልኩ አልከፋፈልኩም።
እንደዛ አይደል መጣች። እንዳውም ትንገር እንደዛ አይደለም።
Okay ያዲ በድምፅ ጥያቄሽን አቅርቢ። እኔ ከተናገርኩት የሰውነት ክፍል የከፋፈልኩትን ንገሪኝ እና ከዛ ካልገባሽ አስረዳሻለሁ።
እሺ ጌርሳምዬ እንዴት ነህ? ሁላችሁንም ሰላም ብያለሁ። በጣም ይቅርታ መግባት thank you ካኑዬ፣ መግባት ስላልቻልኩ ነው። አሁንም ይችን ጥያቄ ጠይቄ ወዲያው ነው የምወርደው። ቅድም progressive የሆነውን ድነት ከፋፍለህ ነበረ እንትን ያልከው። መጀመሪያ የሰጠውንም እንደውም እንትን አልኩትን። ሁለተኛ ላይ ግን ነፍስ progressive ነው ብለህ አስገብተህ ነበር። ብቻ መንፈስ ነፍስና ስጋ ብለህ ነው። ስለዚህ መንፈስ መቼ ነው የሚድነው? ነፍስ መቼ ነው የሚድነው? ስጋ ደግሞ መቼ ነው የሚድነው? ወይ ደግሞ ስጋ አሁን አልዳንም ከነፍስ ተለይቶ? ሀሳብህን ለመግዛት ስለፈለግኩኝ ነው ይህንን ጥያቄ የጠየኩት።
አይ
ሰው ሶስት ሁለንተና እንዳለው ማን ነው ነፍስ፣ ስጋና መንፈስ ውቅር እንደሆነ አምናለሁኝ። አንደኛ ተሰሎንቄ ላይ ያነበብከውንም አምናለሁኝ። ግን በድነት progress ላይ ስትናገር ለያይተህ ነጣጥለህ ነው የተናገርከው። ስለዚህ ለየብቻ ነው የሚድኑት እነዚህ ወይስ አንድ ላይ ሰው የተባለው ማንነት ነው የሚድነው ነው የኔ ጥያቄ።
Okay, so ምንድነው ቅድም ያልኩት ስንድን ወዲያውኑ መንፈሳችን ይድናል። ማለት መንፈሳችን ወዲያውኑ dead የሆነው በመንፈስ ነው። ከእግዚአብሔር ጋር connect የምናደርገው በመንፈስ ነው። ስለዚህ ስንድን regenerate ስንደረግ መንፈሳችን ከመሞት ወደ ኢሟቲነት ይለወጣል ማለት ነው። ሁለተኛ ያልኩት ሶስተኛው ያው የስጋ ደህንነት of course ኢሳያስ 53ን ስናይ ሁሉንም ይዳስሳል። ስለ መተላለፋችን ደቀቀ፣ በሱ ቁስል ተፈወስን እንደዚህ እያለ ይናገራል። እሱ ሌላ እንትን ነው። ግን ያንቺን ጥያቄና ከድነት አንጻር እነዚህ ከድኛለው እየዳንኩ ነው እንድናለን ወይም ደግሞ በእንግሊዝኛው salvation, sanctification and glorification የሚባለው sanctification progressive ነው የሚለውን እየዳንን ነው የሚለው ሂደታዊ ወይም progressive salvation የሚባለው የነፍስ ድነት ነው ብያለሁ፣ ወይም መታደስ ይባላል። ቅድም እንደተናገርኩት ነፍሳችን የእውቀት የስሜታችንና የፈቃዳችን ማዕከል ናት። አንደኛ ጴጥሮስ ምዕራፍ 1 ከ8 እስከ 9 እንደዚህ ይላል፣ እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ ይላል። እየተቀበላችሁ ሲል አሁን ይሄ progressive መሆኑን ነው የሚያሳየው። እና ይሄ የነፍስ መዳን ምንድን ነው የምንቀበለው? ቅድም እንዳልኩት ነፍስ እውቀታችን፣ ስሜታችንና ፈቃዳችን ያ የዛን ድነት ነው የሚያሳየው። ይሄንን ነው ተርጉመው እኛ አልዳንም፣ እነዚህ ቃላቶችን ለቃቅመው ነው አልዳንም፣ እኛ እየዳንን ነው የሚሉት። አሁን ይሄ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ ስለሚል ሂደታዊ ስለሆነ እኛ አልዳንም ይለውሻል። ሌላም ደግሞ ፊልጵስዩስ ውስጥ ያመጣሉ 2:12 ነው ምናምን ላይ። እና ይሄ ግን የነፍሳችሁን ብሎ በደንብ ስላስቀመጠው ከእግዚአብሔር ቃል አንጻር ይሄንን በደንብ አድርገን ካላስቀመጥነው ለስህተት ትምህርት የሚዳርግ ነው። ያንን ነው ያወጣሁት። እንግዲህ በነፍሳችን ውስጥ ቅድም እንዳልኩት ዘውትር የሚካሄድ ድነት ወይም መታደስ፣ ይሄ progressive ድነት ይባላል። ምክንያቱም ነፍሳችን ቅድም እንደነገርኩት ነው። አስቀድሞ በነፍሳችን ውስጥ የነበረው የእርኩሰት ቅድም ተናግሬያለሁ፣ እውቀት በቃሉ እውቀት ሲተካ፣ በቃሉ ውሃ ሲታጠብ ድሮ እንወደውና ያስደስተን የነበረውን ነገር ሁሉ መጥላት እንጀምራለን። እንዲሁም ድሮ እንከተለው የነበረውን የኃጢአት መንገዶችን በመለወጥ በጽድቅ መንገድ መራመድ እንጀምራለን ማለት ነው። ድሮ በግድ ቤተ ክርስቲያን እንሂድ እየተባልን የምንጎተት ከሆነ አሁን ግን ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ማለት እንጀምራለን። ይሄ progressive የሆነ እንትን ነው ማለት ነው። እውቀታችን እየታደሰ ሲሄድ በዚሁ በአንጻሩ ራሱ በአንጻሩ የዳነ ሰው salvation እንዳለው የዳነ ሰው ቅድም እንደጠቀስኳቸው most time ህይወቱን የሚያሳልፈው በ carnal የሆነ ይሄ በስጋዊ በምድራዊ ነገር እንደጠቀስኳቸው በድራማ ፖለቲካ እንትን በማለት እንዲህ እንዲህ አይነት ነገር ውስጥ ከሆነ ያስታውቃቸዋል። ስጋዊ ስጋዊ ነገር ይሸታል። Still ድነት አለው። ግን ከዛ በኋላ ወደ ቤተ ክርስቲያን እሑድ ጠዋት ከሚሄድ ይልቅ ወደ ሌሎች የፖለቲካዊ ምናምን meeting ካለ እዛ ቢሄድ ደስ ይለዋል። ምክንያቱም በሌላ ነገር እየተካው ነው፣ ወደኋላ እየሄደ ነው። ይሄ ነው የነፍስ ድነት የሚባለው። ነፍስ የእውቀትና የስሜት የፈቃድ ማዕከል ነው። ይሄ progressive sanctification የምንለው በዚህ ምክንያት ነው። እና ይሄ እንግዲህ ከመለስኩልሽ እንዳላስረዝም ብዙ ማለት እችላለሁኝ። ስለዚህ progressive እንትን የሰዎችን ጊዜ እንዳልወስድ ነው የምፈልገው።
እሺ፣ ስጋ መቼ ነው የሚድነው?
ስጋ ክርስቶስ ኢየሱስ ሲመጣ የምንጠብቀው ተስፋችን ቤዛችን ይላል ተሰሎንቄ ላይ ያለ ቅድም የሰጠው ጥቅስ አለ ፊልጵስዩስ ላይ፣ ፊልጵስዩስ 3 ላይ እየሰራሽ ከሆነ ያዳመጥሽው ምናልባት አምልጦሽ ይሆናል። ምንድን ነው የሚለው? እንደገና ሄጄ ላንብበው። ፊልጵስዩስ 3 ላይ
አይ በቃ ገብቶኛል ጌርሳምዬ፣ ይሄ ሀሳብ አይ no No, it's okay፣ መመለስ የለብን።
ቆይ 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 No, ፊልጵስዩስ ሳይሆን ቆላስይስ። መመለስ አለብኝ ከጠየቅሽማ እንዴት ሳይመለስ ምን ይላል?
No, no, no. No, አይ ሲጀመር ከፋፍለህ ነው አንተ ድነትን የምታምነው። እኔ ከፋፍዬ አላምንም። እሱን ነው ለማረጋገጥ ወደ ላይ መጥቼ የጠየቅኩት። ሰው ሲሞትም በመንፈሱ ብቻ አይደለም የሞተው፣ የሞተው በማንነቱ ነው። ነፍስ፣ ስጋ እና መንፈስ፣ በአጠቃላይ ሰው የተባለው ሶስቱም ውቅር ያለው ማንነት ነው የሞተው። ሞተ ሲባል ግን በመንፈሳዊ ሕይወቱ ከእግዚአብሔር ተለየ፣ ከእግዚአብሔር ራቀ፣ ከእግዚአብሔር presence ወጣ የሚለውን እንትን ነው እኔ የምቀበለው። So የሞተው ማንነቱ ነው ፊልጵስዩስ 2 ላይ የተነገረው እንጂ በመንፈሱ ብቻ ሞተ፣ መንፈሱ ብቻ ዳነ፣ ስለዚህ ደግሞ ነፍሱ እየዳነች ነው ያለችው፣ ከዛ ስጋው ደግሞ አንድ ቀን ይድናል የሚል እምነት የለኝም። ይሄንን ለማንጸባረቅ ነው። አስችዬ በጣም ይቅርታ በመሀል ገብቼ እንትን ስላልኩኝ ያው ይሄንን
Okay፣ እሱ የአንቺ እምነት ነው። እምነትሽ የተለያየ ቆይ፣ ፊልጵስዩስ ላይ ይናገራል።
አዎ ለዛ ነው እሺ እሺ ተባረክ።
ይኸውልሽ ምን ይላል መሰለሽ? ፊልጵስዩስ ላይ ምን የሚል አለ? ፊልጵስዩስ 3 ላይ አንድ የሚናገር ቃል አለ። ፊልጵስዩስ 3 ላይ anyways በደረስንበት መረዳት እንመላለስ የሚል ቃል አለ። ሁላችንም በደረስንበት መረዳት የሚል አለ። አንደኛ። ሁለተኛ ደግሞ አንቺ ሰው ሲሞት ሁለንተናው ነው የሞተው ስትይ ታስታውሻለሽ።
ሞትን ትሞታለህ ብሎት ሞቶ ከእግዚአብሔር ጋር ያለውን ነገር disconnect ሆኖ ከዛ በኋላ ስንት መቶ ዓመት እንደኖረ ታውቂያለሽ። እና እሱ ሁሉ አንደኛ ይጻረርብሻል። ሁለተኛ ደግሞ ራሱ ዘፍጥረትን ካጠናን ወይ ሌላ ጊዜ ምናልባት አስቼ በመሀል ሆኖ እንናገር ይሆናል በሶስት በ teleconference ወይም በምናምን እና ከመጀመሪያ ጀምሮ ስታይ progressive የሆነ እንትን ነው የምታየው። ምክንያቱም እድሜው ራሱ በኖህ ዘመን ነው እድሜው ሁሉ የቆረጠው እና ሂደታዊ የሆነ ሙትነት ታያለሽ። መንፈሱ ወዲያው ከእግዚአብሔር ጋር ያለው ግንኙነት ተቋርጧል። ግን እንደዛ አይነት ነገር ሲሆን ታያለሽ ማለት ነው። እና ሰው ሲሞት ሁሉ እንትና ሞተ ካልሽ ወዲያውኑ በቃ ችንክር ብሎ መሞት ነበረ። እሱንም ይቃወምብሻል። ልክ ስንድንም እንደዛው ነው የሆነው። ሲሞት ወዲያውኑ ከዛ በኋላ ብዙ መቶ ዓመት እንደኖሩ እንደገና ስንድንም የስጋችን እናየዋለን። ዘርዘር አድርገን ልናየው እንችላለን። የስጋ ድነት ገና glorification የሚባለው ሮሜም ላይ ይናገረዋል። 8 የጠራቸው የመረጣቸው ጠራቸው እንደዚህ እንደዚህ ይልና አከበራቸው የሚለው glorify ያደረጋቸው ነው የሚለው እሱ የምንጠብቀው ተስፋችን ነው። ቤዛችን የሚለው እሱ ነው። ግን አንቺ ያው እኔ አምናለሁ እንደዚህ ካልሽ መብትሽ ነው። አንቺም እዚህ እኮ ብዙ መቶም እኮ መቶ የተለያየ ነገር ሊያምን ይችላል። የግድ እኔ የማምነውን አንቺ ማመን የለብሽም። ግን በእግዚአብሔር ቃል ማሳየት አሁን ያልሽውን በእግዚአብሔር ቃል ማሳየት አለብሽ።
አይ ችግር የለም። በቃ ምንም በቃ ችግር የለም። ሀሳብህን ገልጣል። የሚሆነውን የሚበጀውን ደግሞ እኛ እንገዛለን ማለት ነው። ግን አንድ ነገር ብቻ አለ
አስቼ sorry፣ እኔም በሁሉም ጠያቂ ምን ሆነሽ ነው እንዳትሉኝ ነው እንጂ የእኔም ጥያቄ ነበረ፣ የያዲ ጥያቄ ግን እስኪ ለዛሬ ብዬ ነው ዝም ያልኩት።
አይ እንዴ መጠየቅማ በጣም አስፈላጊ ነገር ነው።
እውነት ለመናገር
መጠየቅ አስፈላጊ ነገር ነው። ምንድን ነው
አስቼ
ሰው ወይ
አንድ ጊዜ እችን part ልመልሳት። ምናልባት ከእግዚአብሔር ቃል ጋር ይታረቅ ምንድን ነው ይጣላብሻል ያለኝን
መልካም። አይ ሀሳብ መስጠት እንትናለሽ፣ ልክ ነው እንጂ
እሺ ሞት thank you አስቼ። እግዚአብሔር አዳምን ሞትን ትሞታለህ ሲለው ስጋዊ ሞትን አይደለም እዛ ጋር የነገረው። ስጋዊ ሞት የዛ የአመፁ ወይ ደግሞ እግዚአብሔርን ባለመታዘዙ ከእግዚአብሔር ፊት በመውጣቱ የደረሰበት እንትን ነው፣ ውጤቱ ነው። የዛ ያለመታዘዙ ውጤት። So ሞትን ትሞታለህ ሲል ግን ከእግዚአብሔር የመውጣቱ ከእግዚአብሔር presence የሄደበትን ጽድቅን ማጣቱን። አሁን እኛ እኮ ስንድን ተመልሰን ጻድቅ ሰው ሆንን ስንባል በእግዚአብሔር ፊት መቅረብ የምንችል ሰዎች ሆንን ነው አይደለም የምንለው። ጌርሳም ሁሉንም ነገር እየተነጋገርን ያለ ነው ያንን ነው። ምዕራፍ 3 ላይ ሄደህ ውጤቱን የምታየው አፈር ነህና ወደ አፈር ትመለሳለህ ነው ያለው አይደለ? እሱ የዛ የኃጢአቱ ውጤት የተረገመበት ውጤቱ ነው። So immediately አዳም በስጋውና በነፍሱ አልሞተም ማለት መንፈሱ ብቻ ተለይታ ሞታለች ማለት አይደለም። አዳም ከእግዚአብሔር presence ወጥቷል ማለት ነው። በእግዚአብሔር ፊት መቅረብ አይችልም ማለት ነው። ያንን ነው እያስረዳን ያለው። So ኖረ ኖረ ኖረ፣ ኢየሱስ ክርስቶስ ወደዚህ ዓለም መጣ፣ ሞተልን። ስለዚህ እንደገና በእግዚአብሔር ፊት የመቅረብ ደግሞ righteous የሚለው ቃል እኮ የሚያስረዳን በእግዚአብሔር ፊት የመቅረብን right አገኘን የሚል ትርጓሜ ነው የሚነግረን እንጂ እኛ በስጋችን ማነው አዳም በስጋው ሳይሞት 1000 ዓመት ኖረና በመንፈሱ ሞቶ ከዛ በኋላ የሆነ ቀን ደግሞ ክርስቶስ ሲሞት እኛ በመንፈሳችን ሕያው ሆነን የሚል ትርጓሜ ምንም የትኛውም ቦታ ላይ አዳም በመንፈሱ ሞተ የሚል ጥቅስም አንተ ልታመጣልኝ አትችልም። እንደዛም አያስረዳም የመጽሐፍ ቅዱስ ትምህርት። እንግዲህ እንዳልከው እይታ ነው፣ በደረስንበት ነው የምንመላለሰው። ሰው እኔ ግን ሰው ሞተ ስል ከእግዚአብሔር ተለየ የሚለውን ትርጓሜ ነው የሚሰጠን።
ግን የስጋ ሞት ደግሞ ውጤቱን ነው የሚያሳየው እንጂ ያ ሞትን ትሞታለህ የተባለውን ውጤት አይደለም የሚል እንትን ያለኝ። So ይሄንን ብቻ ለማሳየት ነው። አስቺ በጣም አመሰግናለሁኝ። በቃ በእኔና በሱ መሀል ምልልስ እንዳይሆን ወደ አንተ መልሰዋል።
ነው ስጋና ነፍስ መንፈስን describe ብታደርግልኝ ደስ ይለኛል። አንደኛ አሁን የሰጠሽው ነገር እንደገና ውይይት የሚያስፈልገው ነው። የአንቺ መረዳት ነው።
መልካም እንትን እንለዋለን። ግድ የለም አሁን ይህንን በርዕስ መልክ የሳሚዬ
No፣ ስጋ፣ ነፍስ፣ መንፈስ የሚለውን እነዚህ ሶስቱን ልዩነት በደንብ ካላወቅን አሁን የምትለው ነገር ውስጥ እንገባለን እና አስረጅኝ እስኪ ስጋ፣ ነፍስ፣ መንፈስ ምንድን ናቸው በእኛ በሰው ሁለንተና ውስጥ?
ቆይ፣ ጊዜ የለኝም እያለች ነው የገባችው ጥያቄ ለመጠየቅ። የሳሚዬ እንይዘውና በኋላ እሷ ስራዋን ስጨርስ
ይኸውልህ፣ ይቅርታ፣ እኔ እንደዚህ አይነት ሰው አይደለሁም፣ ግን አንድ አሁን የሰማ ሰው ሌላ ጊዜ ላይኖር ይችላል። Discuss ስናደርግ እና አንድን ነገር እንደዚህ ከመጣ ጊዜ ከሌለ መምጣት የለብም። አለበለዚያ ጨርሳ ነው መውረድ ያለባት። So የስጋ፣ የነፍስ፣ የመንፈስ በሁለንተና ውስጥ ምንነት ከገለጸች በኋላ አሁን የምለው ይሄ salvation፣ sanctification and glorification ይገባታል ማለት ነው። እና እሱን እስኪ ታስረዳኝ።
Yeah፣ አንተ
Sanctification
ትችያለሽ
አይ እሺ፣ እኔ በየትኛውም የፕሮቴስታንት
እንዳን እንትን እንዳንልሽ እኮ።
By the way ወይ ናፍቆት ማነው ያዲ፣ by the way same thing ነው።
እምነት ውስጥ
ትክክልም ከኔ አንድ አይነት ነው የሰጠው ሀሳብ አንድ አይነት ነው። መናገር ይችላል አሁን ካለ። So አንቺ ያው እኔ የሰጠውትን ነው እኔን እንትን ነው oppose ያደረግሽው እንጂ exactly ይሄንን ነው የሰጠው። እንደገና ደግሞ በ documented ሆኖ በደቀ መዝሙር ትምህርት ቅድም እንዳልኩት ያለ ነው። ከራሴ ዝም ብዬ ተገለጠልኝ ብዬ የማሳየው አይደለም። Anyways ይህንን interrupt አደረኩሽ። ስጋ፣ ነፍስ፣ መንፈስ የሚለውን እነሱን እስኪ አስረጅን እና ያ ይመልስልን ይሆናል።
እሺ።
ታደርጋለሁ።
I'll be surprised ትክክል እንደዚህ ብሎ ከመለሰ። Progressive የሆነ ድነት በመንፈስ በነፍስና በስጋ ይነጣጠላል ካለ I will be surprised። እኔ ለዘመናት አውቀዋለሁ ትክክልን፣ በዚህ መልኩ አስረድቶ ከሆነ I will be surprised again። Anyways እሱ መልስ መስጠት ይችላል። አልነበርኩም እንደዚህ ብሎ ሲናገር፣ ግን አውቀዋለሁ፣ ለብዙ ዘመን አውርቼዋለሁ። እንደዚህ አይነት understanding እንደሌለው አውቃለሁ። So progressive እንድናለን። የምንድነው? በነፍሳችን በስጋችን በነፍሳችን በስጋችን በመንፈሳችን ነው። በሁለንተናችን የሰው ሁለንተና ሰው የሚባለውን ውቅር የያዘው ነፍስ፣ ስጋና መንፈስ። ሲሞትም የሞተው ይሄ ነው። ሞት ሲባል ግን ከእግዚአብሔር መለየት ነው። በመንፈሳዊ ህይወት መሞት ማለት ነው። So ያን ስንድንም ደግሞ ያ መንፈሳዊ ህይወትን ነው ዳነ ብለን የምንለው እንጂ ነፍሳችን ምንድን ነው መንፈሳችን ተለይቶ ሞቷል፣ ስለዚህ እሱ ይድናል። ከዛ በኋላ ነፍሳችን ደግሞ progressively እየዳነች ትሄዳለች። አንድ ቀን ደግሞ ስጋችን ይድናል የሚል ትምህርት እስካሁን ድረስ አላነበብኩም። በጣም ይቅርታ አላየሁም እስካሁን ድረስ። So ሰው ሰውን የሚያደርገው ሁለንተናዊ ውቅሩ ምንድን ነው? ነፍስ ነው፣ ስጋ ነው፣ መንፈስ ነው። የሞተው በሁለንተናው ነው። ሰው ራሱ ሰው የሚባለው ነገር ነው የሞተው። ሲድንም የዳነው ይሄ ማንነቱ ነው፣ ሁለንተናው ነው። Progressively ደግሞ ይኖራል፣ በዚህ በቅድስና ህይወት ይኖራል የምንለው እየተለወጠ በአእምሮ እድሳት እየተለወጠ ይኖራል የምንለው ይሄው ራሱ ሰው ነው። በአእምሮ መታደስ የሚባለው ትምህርት በህይወቱ የሚመላለሰው meaning ዛሬ የዳነ ሰው በአንድ ቀን በዓለማዊ ህይወቱ ሲያደርገው የነበረውን ነገር እውቀት ኖሮት እርግፍ አድርጎ ይተዋል ማለት አይደለም። ትክክለኛ ያልሆኑትን ነገሮች በእግዚአብሔር ቃል ራሱን እያደሰ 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 እየጣለ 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 ይኖራል።
ወደ ክርስቶስን ወደ መምሰል ያድጋል ማለት ነው። Glorification ደግሞ ምንድን ነው? የመጨረሻው ድነት በቃ ጌታ ኢየሱስ ክርስቶስ ሲመጣ ሁላችንም የማይበሰብሰውን ስጋ ለብሰን እንነሳለን፣ ወደ ጌታ እንሄዳለን። አለቀ እንጂ ነፍሳችን ተለይታ progressively ትድናለች፣ ስጋችን አንድ ቀን ይድናል፣ መንፈሳችን ዛሬ ድኗል የሚል እምነት እኔ የለኝም። አልነጣጥልም። ሰው በማንነቱ ሞቷል፣ ሰው በማንነቱ ድኗል፣ ሰው በማንነቱ ደግሞ ወደ ጌታ ይሄዳል በከበረው ስጋ። አለቀ። ያ ነው ልዩነቴ። እንዳንተ አልከፋፍለውም ነው። አስቺ በጣም ይቅርታ። ከዚህ በኋላ ግን እሄዳለሁኝ። ሌላ ጊዜ ሰፊ ጊዜ ካለ ተዘጋጅተንበት በዚህ እንትን ማለት እችላለሁኝ። ትክክል ግን እንዲህ ካልክ እባክህ 2 ደቂቃ ወስደህ ንገረኝ።
እሱ ትክክል የሚሰማ ከሆነ እሱ ይመልሳል።
አንድ ሀሳብ ልስጥና
አስዬ አሁን ያለችው እኮ almost እኔ ያልኩትን ነው ያለችው እና እንዲህ ካመነች progressive
አይ አይደለም፣ በፍጹም አይደለም፣
ግድ የለም።
sanctification ታምናለች።
በፍጹም አይደለም፣ በፍጹም አይደለም፣ አይ አይደለም፣ አይ
ብዙ ተቀራራቢ ነው። ግድ የለም፣ ችግር የለም።
That's fine, that's fine, it's okay, it's okay።
አይደለም።
በደንብ አድርገሽ sanctification ን በደንብ አሁን በሁለተኛው እንትንሽ ገልጠሽዋል።
መልካም። ዋናው መቀራረባችን ነው።
በሉ ቻው።
ያድዬ መናገር ፈለግሽ?
አንድ ሀሳብ
አዋይ እኔ አልነጣጠልኩኝም እና አንድ አይነት ነው ለማለት አልደፍርም። አስችዬ እኔ ነፍስና ስጋን መንፈስን አልነጣጠልኩም።
አሁን እኮ ብለሻል እኮ በአእምሮ መታደስ ብለሻል እና እውቀታችን ይታደሳል እንደዚህ ብለሻል። እኔም እኮ ያልኩት ይሄን ነው እና
አይ እሺ በቃ ይቅር።
ያ እውቀት የት ነው ያለው ነው እና ያንን ነው clear አድርገን በልተን ያንን የምናስቀምጠው።
በቃ ጌሳሜ
እንጂ
ናፍቆት
አምጥተሽው አሁን በመጨረሻ ሀሳብሽ ላይ ተስማምቻለሁኝ።
በቃ ሀሳብሽ ይሄ እንደዚህ አይነት ከሆነ ምንም ችግር፣ ዋናው እንትን ማለታችን ነው።
ሊናገር ይፈልጋል። ምናልባት misrepresent አድርጌው እንደሆነ ይናገር።
ሀሳብ ልስጥና እና አንተ
ከዛ በፊት ቆይ አንድ ጊዜ ትክክሌ
ዘልዬ ላስፈቅድ።
እሺ ቆይ አንዴ አማንዬ ካለህ ና፣ በእግር በፈረስ ትፈለጋለህ። በእግር በፈረስ ትፈለጋለህ። ጊዜ ካለ ነው አማንዬ፣ ከሌለ ችግር የለውም ሌላ ቀን። እንግዲህ ዶክተር ፈቅዷል ቅድም እና ሂድሽ አንድ 3 ደቂቃ ስም ስለተነሳ ማለት ነው።
ድነት salvation የሚለውን ቃል አንድ ሀሳብ ልናገርበትና ከዛ ይህንን ነገር clear ማድረግ ያስፈልጋል። Salvation የሚለው ቃል እንደ noun ነው የምንጠቀመው። ማለት አሁን እየዳንን ነው፣ እንድናለን ምናምን የሚሉ term ኦች salvation ን ሶስት ጊዜ መነጣጠል የለብንም። ይህም ማወቅ salvation ስንል እኛ ወንጌላውያንን አቋም ለማንጸባረቅ አንድ ነው፣ በቃ ዳነ የሚባለው። አሁን ያ salvation ግን ማለት ነው justification፣ sanctification እና glorification ብለን እንገልጸዋለን። ይሄ ነው salvation የሚባለው። ድነት ማለት ራሱ ይሄ ነው እንጂ initial salvation ብሎ ሌላ ድነት የሚመስል ማለት ነው ሲደመር final salvation እና እንደሚሉት አይደለም። እኛ ድነት አንድ ነው። በቃ ሰው ጌታ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል ይድናል ወይንም ድኗል ብለን እናምናለን። ያ ድነት ግን justification አለው፣ sanctification አለው። Separated አይደሉም፣ distinct ግን ናቸው። የተለያዩ ማለት መቀደስ ማለት ከጽድቅ የተነጠለ አይደለም፣ ግን የተለየ fact ነው በህይወት በአንዱ ሰው ላይ ማለት ነው። በአንዱ being ላይ ይሄ ይሆናል። ያ ሰው በኃጢአት ምክንያት fully ወድቋል፣ ከእግዚአብሔር ተለይቷል። ከእግዚአብሔር የተለየው ሰው ኃጢአተኛ ሆኖ እያለ ይጸድቃል። ኃጢአተኛ ሆኖ እያለ፣ በደንብ ስሙኝ። ይህ ኃጢአተኛ ሆኖ ማለት forensic ነው። አሁን ከሌሎች ሰዎች ጋር ስንነጋገር፣ ከሌሎች ክርስቲያን sect ኦች ጋር በጥንቃቄ ማውራት ያለብን ሰውየው ራሱ ስለተለወጠ ነው የሚጸድቀው ማለት አይደለም። ኃጢአተኛው በክርስቶስ እምነት ነው ዋናው by the way፣ በክርስቶስ ስራ ስላመነ ነው። የክርስቶስ ጽድቅ የእሱ ጽድቅ ሆኖ imputed ስለሆነለት ነው፣ ስለተቆጠረለት እግዚአብሔር ኃጢአቱን የማይቆጥርበት ሆነ። That same guy ማለት ነው። ያ ሰውዬ ኃጢአተኛውን ያጸደቀው እግዚአብሔር sanctify ያደርገዋል። ይሄ ሁሉ ድነት ነው። That sanctification የተለየ ቢሆንም የተነጠለ አይደለም። That same guy ይከብራል። እግዚአብሔር ያንን ሰው ያከብረው። መክበር ማለት fully Christ ሲመጣ ከኃጢአት ፍጹም presence መነጠል ማለት ነው። በኃጢአት ምክንያት ከመጣብን ከማንኛውም ነገር completely መነጠል ማለት ነው። ከሞት፣ ከመበስበስ፣ ከድካም ሁሉ ወጥተን የምንከብርበት glorified Christ ን የምንመስልበት stage ማለት ነው። ይሄ ሁሉ ግን አንድ ላይ ድነት ነው። ይሄንን ድነት የምናገኘው በክርስቶስ ኢየሱስ በማመናችን፣ በህይወታችን ይሄንን ነገሮች ነጣጥለን ማቅረብ አንችልም። Distinct የተለያዩ ናቸው ማለት የተነጣጠሉ አይደሉም። ለምሳሌ መነጣጠል ማለት ላስረዳችሁ እንዴት ነው። አንዳንድ ሰው ለምሳሌ ሌሎች ወንድሞች ቢሉ ጸድቀን ለመጽደቅ ይላሉ። በኋላ ነው ገና የሚጸድቁት። መቼ? Sanctified ከሆኑ በኋላ፣ ከነጹ በኋላ የተለያየ sacramental ነገሮችንም ሊጠቀሙ ይችላሉ። ጸጋን infused ከተሞሉ በኋላ በእግዚአብሔር ፊት እንቆማለን ነው ዓላማው፣ የመጨረሻው ዓላማ። ስንቆም already anticipate ተደርጓል። በቃ ይታወቃል። ጻድቅ መሆንህን ይነግርሃል እንጂ እኮ አንተ already እየተሞላ እየተዘጋጀህ ምናምን ቆየህ ነው። ያንን እያደረግክ ቆየ። Finally ግን ፍርዱ እዛ ጋር ሲደርስ ይመዘንና analysis ይሰራና ታልፋለህ ነው። እንደዛ ሳይሆን እኛ የምንለው አሁኑ በአጭሩ ደግሜ ያቆማለሁ። ኃጢአተኛ ሰው፣ ሁለንተናዊ ውድቀት የደረሰበት ሰው ከእግዚአብሔር ፍጹም መለየት የተለየ፣ ሞት የሚለው ቃል መለየት ነው። ምክንያቱም ለምሳሌ ለኃጢአት ሞታችሁ ይለናል መጽሐፍ ቅዱስ፣ መጥፋት ማለት ስላልሆነ spiritual death ም በለው ሁለንተናዊ የሆነው ሰው ከእግዚአብሔር ተለይቷል። ያ ሰው ሁለንተናዊ በሆነ ሁኔታ ወደ እግዚአብሔር መንግስት የሚመለስበት እውነታ ነው ድነት ማለት። ስለዚህ ይሄንን እውነታ አንድ salvation የሚል word እንይዝና noun እንይዝና justification፣ sanctification እና glorification እንላለን። ሌሎች ወንድሞች ወይም ሌሎች የክርስቲያን sect ኦች ከሆኑ ግን ምንድን ነው የሚሉት? Initial salvation ብለው አንድ ራሱን የቻለ ሌላ ድነት በምን በሆነ በእውቀት በ doctrine ሃይማኖቱን ስንቀበል ምን ዳንን። Okay, plus final salvation። አይ ይሄኛው salvation ዋስትና የለውም። ለመጨረሻው ድነት የመጀመሪያው ድነታቸው ዋስትና የለውም፣ የተነጠለ ነው። ስለዚህ እዚህ ጋር ቆመው ድኛለሁ ማለት አይችሉም። እኛ ግን ድነናል የምንልበት ምክንያት ሁለንተናዊ ድነት በሕይወታችን ይመጣል እንጂ እሺ የያዲ ጥያቄ ባጭሩ ከሆነ አሁን ይህንን ቀጥታ ተብሏል ማለት ሳይሆን as if ለምሳሌ now my spirit is completely pure, there is another part of me፣ የኔ ደግሞ ሌላ ክፍል አለ፣ እሱ ደግሞ እየዳነ ነው። ከዛ ደግሞ መጨረሻ እንደዛ አይደለም፣ እንደዛ ሊሆን አይችልም። እንደዛ አላምንም። ምክንያቱም ራሱ human being እንትን አይደለም፣ triattribute being ሆነ ማለት የተነጣጠለ አይደለም። የሰው ልጅ ለምሳሌ ነፍስ ስለወጣች ነው ስጋ የሚሞተው። ሞት እንኳን የሚባለው ስጋ ሞተ የምንለው ለምሳሌ አንድ ሰው ሲሞት ነፍሱ ስለወጣች፣ ስለዚህ ስጋ አለ ነፍስ ዝም ብሎ ራሱን ችሎ የሆነ የሆነ ነገር አለ። ነፍስም ደግሞ ስጋ ከሌለ በዚህ ምድር ላይ animated ሆና መንቀሳቀስ አትችልም። ስለዚህ ሰው የሚባለው የሶስት ነገር ውቅር ስለሆነ ሰውየው ነው እንጂ ዳነ ብዬ የምለው ነጣጥዬ አሁን my spirit is perfect, my soul is somehow lesser state ላይ ነው ያለው my ምናምን አይደለም። ሁለንተናዊ ድነት ነው የዳንኩት፣ ግን በሁለንተናዊ ነገር ላይ manifest ያደርጋል። Because Christ assumes ሁለንተናዊ ነገር reasonable soul ንም reasonable body ንም Christ assume ስላደረገ እነዚህ ነገሮች ላይ ሁሉ ድነት ስለተሰራ በሞትም በትንሣኤም በመክበርም እነዚህ ነገሮች ሁሉ በእኔ ሁለንተና ላይ ይታያሉ ማለት ነው እንጂ ይነጣጠላሉ ማለት አይደለም። መነጣጠል የሚለው concept ያዲ ላነሳሽው ጥያቄ ይሄንን ልን አልችልም። Because human being by itself ተነጣጥሎ explain ሊደረግ የማይችልበት condition አንዱ በጣም dependent ነው በአንዱ ባህሪያችን። እግዚአብሔር መጽሐፍ ቅዱስ ላይ በገለጸው ቅድም እንዳልኩት ነፍስ በስጋ ላይ፣ ስጋ በነፍስ ላይ፣ መንፈስ እንዲህ እያልን አንዳችን የሆነ part ኣችን ብቻውን as if እኔ እንደሚል ማን ነው ሲጀምር? ለምሳሌ መንፈሴ የሚለው ራሱ ማን ነው? እኔ ነኝ? ማን ነው? መንፈሴ ነው? ነፍሴ ነው? ማን ነው? እኔ ያለው ራሱ አሁን እኔ ስለ መንፈሴ ሳወራ ራሱ ማን ነው እያወራ ያለው? አያችሁ፣ ይሄ የ psychological እንትን ውስጥ ይከተናል። በአጭሩ መንፈሴ፣ ነፍሴ፣ ስጋ የምለው እኔው ራሴው አንዱ ሰው ነኝ። ስለዚህ የምድነው እኔው ነኝ ማለት ነው። እንግዲህ እኔ ጋር በጣም ሌሊት ነው። በአጭሩ ግን ድነት ስናስብ ባካችሁ አሁንም መናገር የምፈልገው ለሌሎች ወገኖችም ለወንድሞች፣ እኛ salvation አንድ noun ነው። Salvation ውስጡ justification፣ sanctification፣ glorification ተባብሎ የማይነጣጠሉ distinct የእግዚአብሔር ስራዎች አሉ እንላለን እንጂ justification ን ብቻውን አንድ salvation፣ sanctification ን ብቻውን ሌላ salvation እያደረግን ሶስት salvation አናወራም። When we believe in Christ, we are saved in him, but that saving act of Christ truly united ስለሆንን ከክርስቶስ ጋር በህይወታችን አሁን ድነናል የምንለው ኃጢአተኛው ሰው ፈጽሞ በጊዜ እስከ ፍርድ ድረስ በክርስቶስ ላይ ብቻ ባለ እምነት የምንድነው። ይሄ በጣም ወሳኝ ነው። እምነትም ሲሉ እነሱ እኛ እምነት አሁን በስራና እምነት ውይይት በፊት እኛ እንድንወያይ የምትወያዩ ሰዎች መወያየት ያለባችሁ እነሱ እምነት ሲሉ በፍጹም በጌታ በኢየሱስ ክርስቶስ ስራ፣ ፍጹም በማዳን ስራው፣ በሱ ለእኔ ኃጢአት እሱ ተቀጥቷል፣ የእሱ ስራ ለእኔ ተቆጥሯል ብለው አይደለም እምነት የሚሉት። እምነት ሲሉ ሌሎች የክርስቲያን sect ኦች ይሄንን ሳይሆን ኢየሱስ of course ተቀጥቷል ግን ይላሉ። እምነት ማለት mind assent መስማማት ማለት ነው። በእነሱ በትምህርቱ መስማማት፣ በቤተ ክርስቲያን ትእዛዛት መስማማት፣ doctrinal correctness ነው እምነት የሚሉት። ስለዚህ እኛ doctrinal correctness የሚመጣው የዳነው ሰው እየተማረ እየተለወጠ ስለ ነገረ ክርስቶስ ስለ ነገረ እንትን በደንብ በነፃነት አውርተን እግዚአብሔርን በቃሉ እንማራለን። ድነትን ግን የምናገኘው በመንፈስ ቅዱስ አማካኝነት በእምነት ብቻ ነው። ይሄም በወንጌል ሰበካ በማመን ብቻ ነው ሰው የሚድነው ብለን እናምናለን ማለት ነው። Thank you። ይህንን ያህል።
ጥያቄ አለኝ።
ተባረክ እንግዲህ።
አስቼ ፍቀድልኝ፣ ጥያቄ አለኝ።
አይ አይደለም፣ አይ እሱ መተኛት አለበት ጊሳም።
ነው አጭር ጥያቄ። ምክንያቱም አንደኛ ከሌሎች ከኦርቶዶክሶች እምነቶች ጋር ነው አንደኛ ያመጣው። ምክንያቱም ነበረ ሰምቷል ከዛ ጋር ያንን አላልኩም። የተከፈለው ዋጋ ለሁለንተናችን ነው የተከፈለው Christ ሲሞት እና ይሄንን አምጥቻለሁ በጥቅስ መጀመሪያ ምናልባት እንትን ካለ ብቀዳው I wish እና ድነታችን ለሁለንተናችን እንደተሰጠ ወይም ደግሞ ስንድን የተለያየ ጊዜ የተከፈለልን ምናምን አድርጌ አይደለም ያመጣሁት። ግን አሁን አንተን የምጠይቅህ ይሄ progressive sanctification የሚባለው ሂደታዊ sanctification እሱን እንዴት ነው ምንድን ነው እንዴት ነው የሚፈጸመው? አንደኛ። ሁለተኛ ደግሞ ቅድም በዛ ውስጥ ሳስረዳ አንደኛ ጴጥሮስ 1 ከ8 እስከ 9 አንብቤ ያለው ከነበር እርሱንም ሳታዩት ትወዱታላችሁ ካለ በኋላ አሁን ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱንም የነፍሳችሁን መዳን እየተቀበላችሁ as if ገና እንዳልተቀበልን ነው። Of course እኛ የምናምነው instant salvation ነው፣ initial አይደለም። Initial ን እዚህ ጋር መጣው እና የዛ argument አልነበረም በመካከላችን ማለት ነው፣ በእኔና በያዲ መካከል ማለት ነው። Instant ነው የምናምነው። እዚህ ጋር ደግሞ የነፍሳችሁ መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። እነዚህ ሁለቱን እስኪ አጠር አድርገህ መልስልኝ። ከዛ በኋላ አልመጣብህም። እሺ ትተኛለህ።
ቆይ ከይቅርታ ጋር አንድ ጊዜ ትክክሌ በጣም መለየት አለብን እንዴ። ክርስቶስ ቃል ስጋ ሆኖ የሰራው የቤዛነት ስራ የደህንነት ስራ ፍጹሙ የእግዚአብሔር ጽድቅ የሚባለውና ፊልጵስዩስ ምዕራፍ ያለው የራሳችሁን መዳን ፈጽሙ ይለያያል። አማኞች እንግባባ። ያ የእግዚአብሔር ጽድቅ ነው። በክርስቶስ ብቻ ነው ሊሰራ የሚችለው። ፍጹም በሆነው በክርስቶስ ብቻ ነው ያ ጽድቅ ሊሰራ የሚችለው፣ ያ የእግዚአብሔር ጽድቅ የተባለው አሁን በሕግና በነቢያት በቃ እየተገለጠው የተነገረው የተባለለት ማለት ነው። እዚህ ደግሞ እኛ የምንሰራው የመዳናችሁን ፈጽሞ የተባለው ደግሞ በእግዚአብሔር ጸጋ በእግዚአብሔር ፊት ስለምናሳየው ታማኝነት፣ በጎ ስራ፣ ታዛዥነት ከመስቀሉ ክርስቶስ ከሰራው ስራ ጋር ማያያዝ የለብንም። አንድ ስላልሆነ ማለት ነው፣ በቅድሚያ ማለት ነው። እና ይህንን እንደዚህ እየለየን ካወራን በሀሳቦች አንገጫጭም ለማለት ነው። ብዙ ጊዜ የሌሎች ናቸው ያንን ፊልጵስዩስን እየጠቀሱ የሚያጋጥሙት እና የእነሱ ጫና እኛ ውስጥ እየመጣ እንደሆነ ነው የማየው። ቅድም ጌሳም በጣም ቆንጆ ነገር ተናግሯል። እዛ ቤት ያለው ጩኸት ከፍ ስለሚልህ የእኛ አድርገነዋል ብሎ ባለፈውም ሲናገር ሰምቻለሁና በመስቀል የሰራው ያ የእግዚአብሔር ጽድቅ የተባለውና ለሰዎች የሚቆጠረውና እኛ በእግዚአብሔር ጸጋም ስሩ የተባለው ልዩነት አለው። ትክክሌ ጨምርበት። አንተ ልተኛም ስለሆነ ጥቂት ደቂቃ ወስደህ እንትን በል። ያን ሁሉ ካወራ በኋላ በአጭሩ የምትላት ነገር በጣም ተመችታኛለች። ትክክል። ቀጥል እንግዲህ ደግሞ።
እኛ የአነጋገር
ነቃ እንድትል ብዬ ነው። ነቃ እንድትል ብዬ ነው።
ምንድን ነው አሁን እኔ የሚገባኝ ነገር አለ። አሁን ጌርሳም ሲናገር እኮ በደንብ clearly ይገባኛል የወንጌላውያን በምን sense እንደምንል። ያዲም ቅድም ስትል የነበረው አንደኛ እኔ አሁን እዚህ ቲክቶክ ላይ ያየሁት ነገር የኛ የሆነውን the way እኛ explain የምናደርግበት somehow እንዴት ልበላችሁ፣ አሁን ራእይ የሚል ቃል አለ አይደል? መጽሐፍ ቅዱስ ላይ ነው ራእይ የሚለው ቃል ያለው። ራእይ የሚለው ዓለም ላይ ገብቶ አሁን ለመድን፣ ለንግድ ባንክ ምናምን ሁሉ ተሰጥቷል። ልክ እንደዚህ የኛ የሆነ እንትን ወስደው modify አድርገው ወደኛ መልሰው የወረወሩት አይነት ነገር ይሰማኛል። Anyways እሱን አሁን እዚህ discussion አያስፈልግም። ስለዚህ እኛ originally ምንድን ነው የምናስበው የሚለው አንደኛ እኛ ድነት ስንል አንድ ነው ድነት፣ ቅድም ያልኩት ነው። ደግሜ መናገር የለብኝም። ድነት salvation is teaching of salvation አንድ ነው። ነገር ግን salvation ውስጥ justification፣ sanctification፣ glorification አለ። የተለያዩ ቢሆኑም አይነጣጠሉም። ስለ justification እንዴት ነው የጸደቅነው? የጸደቅነው በክርስቶስ ኢየሱስ በማመን ነው። በምን ማመን ሲባል ኢየሱስ ክርስቶስ ስግው ቃል ነው፣ ኢየሱስ ክርስቶስ ስላሴ አካል ነው፣ ኢየሱስ ብለን እንደዛ ስላመንን አይደለም። እንደዛ አይነት እምነት doctrinal correctness ነው የምንለው እኛ። እሱ ማመን ጥሩ ነው። እኛም አንድ ሰው ማመን አለበት። የሚያድን እምነት የምንለው እኔ ሊቀጣ የነበረው ቅጣት ተቀጥቶልኛል። እኔ መስራት የነበረብኝ ለመዳን ስራ ስለሚያስፈልግ የነበረውን ስራም ሰርቶልኝ exchange አድርገናል። የእኔን ቅጣት እሱ ተቀጥቷል። የእሱን ስራ የኔ ሆኖ ጽድቅ ሆኖ ተቆጥሮልኛል። Forensic ነው የምንለው ለዛን evidence ኡ በ evidence እንጂ exactly እኔ physically ጻድቅ ስለሆንኩ አይደለም የጻደቅኩት ማለት ነው። ስለዚህ መጀመሪያ እግዚአብሔር ገና ኢየሱስን ሳምን ምን ይለኛል? ኃጢአተኛውን ሰውዬ ከፍርድ አምልጠሃል፣ ከዘላለም ሞት ድነሃል ብሎ declare ያደርጋል ብለን ያውጀኛል። This is justification፣ አለቀ። ዳና አንድ ሰው ልክ እግዚአብሔር ከዘላለም ቅጣት ሲያድነው not only that እግዚአብሔር ከዘላለም ቅጣት ብቻ ሳይሆን ያዳነን adopt አድርጎናል፣ ልጆቹ አድርጎናል፣ ፈጽሞ የራሱ ያደርገናል ብለን እንላለን። ይሄንን ስንል ከዘላለም ፍርድ የዳንን ሰዎች sanctify ያደርገናል፣ ይቀድሰናል። ይሄ ቅድስና ግን የሚመጣው ሮሜ ላይ እንደሚናገር ከዛው ከጽድቅ የተነሳ ነው። አሁን ከቅድስና ተነስተን ወደ ጽድቅ አንሄድም ማለት አይደል? ከቅድስናት ማለት እግዚአብሔር ቅዱስ ማለት holy ማለት ንጹህ ማለት ነው። ንጹህ የሆነ ነገር ስለሆንን አደለም እግዚአብሔር ያጸደቀን። ያጸደቀን የኢየሱስ ክርስቶስን ስራ የእኛ ስራ ብሎ ስለቆጠረልን ልጁን ያንን በእምነት ብቻ imputed ሆኗል። Imputation ማለት ይሄ ነው፣ መቆጠር፣ credited ሆኗል፣ በእኔ ታስቧል። ኃጢአቱን የማይቆጥርበት ሰው ይላል እግዚአብሔር ሮሜ ላይ። እግዚአብሔር ኃጢአተኛን እንዴት እንደሚያጸድቅ ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ተገልጧል። አሁን የእግዚአብሔር ጽድቅ የተባለው የክርስቶስ ኢየሱስ ጽድቅ ለእኛ የተሰራ ጽድቅ እንጂ እግዚአብሔር ራሱ በራሱ ጻድቅ የሆነበት ጽድቁ ማለት አይደለም። ለሰዎች የተሰራ በክርስቶስ የሆነ ጽድቅ፣ በእምነት የሚገኝ ጽድቅ፣ ሕግም ነቢያትም የመሰከሩለት የእግዚአብሔር ጽድቅ፣ ኢየሱስ የሰራውን ጽድቅ ስናገኝ completely saved ሆነናል። This saving act ማለት ነው። ይሄ saving act፣ ይሄ የእግዚአብሔር የማዳን ስራ as a package፣ ይሄ saving act sanctification አለው። ፈጽሞ ይሄው ኢየሱስ ክርስቶስ ፈጽሞ ያዳነን ማለት ከፍርድ ያስበለጠን ከክርስቶስ ጋር በመንፈስ ቅዱስ አንድ አካል ሆነን ስለተጠመቅን በትንሣኤም በምንም ሁለንተናዊ የሆነውን salvation ኣችንን በመጨረሻ ቅድም ጌርሳም ጥሩ ቃላት ተጠቅሟል። እነዚህ ነገሮች መርሳት የለብንም።
Power of sin, presence of sin and penalty of sin እንላለን። ከኃጢአት ቅጣት፣ ከኃጢአት ኃይልና ከኃጢአት presence ህልውና ፈጽሞ ያድነናል። አሁን ኃጢአት የለብንም የማንለው ለምንድን ነው? ኃጢአት እኮ አለ እንላለን። አሁን ከኃጢአት penalty ድነናል። Okay, we are saved። ከኃጢአት presence፣ ከኃጢአት power እንዴት ነው የሚያድነን? በደሙ እያዳነን ነው። በምልጃው እያዳነን we are አሁንም ከኢየሱስ ጋር ነው። Completely power of sin ደግሞ አሁን ከ penalty ው ድነናል። ከ presence ኡ እየዳንን ነው። I mean ከ power ኡ እየዳንን ነው። ከ penalty ው ድነናል። ፈጽሞ ከህልውናው እንድናለን። ኃጢአትንና ሞትን በዘላለም ባህር ውስጥ ይጥልና ኃጢአት የሚባለው concept ጠፍቶ እኛ ይሄ ሁሉ የደህንነታችን አካል። ስለዚህ ኢየሱስን የግል አዳኛችን አድርገን ስንቀበል ድነናል የምንለው ከዚህ የተነሳ ነው። አይ እነዚህ ነገሮችን ለሰው የሰውነት attributes ወይንም triattribute being ስለሆነ ሰው፣ አንዳንዶች diattribute ይሉታል፣ ስለሆነ እየነጣጠልን ለነዛ አካላት ሳይሆን የምንሰጠው ለማለት ነው ያልኩት። ለሁለንተናዊው ሰውዬ ነው የሚሰጡት ነው። Even if manifest የሚያደርገው በሰውየው አካላት ላይ ሆኖ ብናይም specifically እነዚህ የ penalty of sin፣ power of sin እና presence of sin የምንለው የኃጢአት ህልውና፣ የኃጢአት ቅጣት፣ የኃጢአት ኃይል መንጻት ማለት ከነፍስ ከስጋና ከመንፈስ እያለን በአነጣ አንዱን ለአንዱ እንደዚህ አይደለም ማድረግ፣ ለሁለንተናዊው ሰው ነው የምንሰጠው። ሁለንተናዊው ሰው ነው ከቅጣት ሄዳ ነው ሁለንተናዊው። ለምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ምን ይቀድሳል ይላል አይደል? መጽሐፍ ቅዱስ ለሚቀድስ ይላል፣ ተሰሎንቄ ላይ ይመስለኛል። Our spirit, our soul, our body sanctified፣ ስጋችንም ይቀደሳል አሁን ይላል አይደል? ቅዱስ ነው፣ ቤተ መቅደስ ነው፣ መንፈስ ቅዱስ ማደሪያ ነው ይላል። ስጋችን እኮ even if እየሞተ decayed ቢሆንም ዛሬ እንዲቀደስ ይታዘዛል። ነፍሳችን በድካም ቢሆንም እግዚአብሔር ይቀድሰዋል። ሁለንተናችንን ይቀድሳል። ሁለንተናችንን ከኃጢአት ኃይል ያድነናል። አሁን ኃጢአት የለብንም ብንል እግዚአብሔርን ውሸታም እናደርገዋለን። ግን መዳናችን በማን የተረጋገጠ ነው? በክርስቶስ ስለሆነ። ስለዚህ ምን ብለናል? ድነናል። ያኛው ትምህርት ግን እንደዛ ያኛው የሚለው doctrinal assent ይላል። ከዛ በኋላ ወይም doctrinal assent ማለት ይሄ soundness፣ እኔ ማምነው ማመን አለ። በየኛን ስምንት ትምህርት ወይ ዘጠኝ ከሆነ ዘጠኝ ከሆነ 10 ከሆነ እሱን ታምናል። ሲደመር ይልህና meritorious work ይጠብቅብሃል። Finally justified ሆነ ወጥቱን አይታወቅም አለ። አሁንም ከአንተ እግዚአብሔር የሚጠብቀው ነው። ይህንን ለማድረግ infusion የሚባል መንገድ አላቸው። Infusion grace ብለው ያስተምራሉ። Infusion grace ማለት ጸጋን ዕለት ዕለት መሞላት አለብህ። በምን መልኩ? በተለያዩ sacrament ኦች ትሞላለህ፣ በተለያዩ ስርዓቶች ትሞላለህ፣ በተለያዩ መንፈሳዊ ልምምዶች ትሞላለህ። ይህንን ማነው administer የሚያደርገው? Administer የምታደርግ አካል አለች። ከእሱ አካል ከተነጠልክ አትድን። ይሄ ሌላ doctrine፣ ሌላ ቴዎሎጂ ነው። ስለዚህ በክርስቲያኖች መካከል በያዲም በጌርሳም መካከል።